ጀቢና ማለት ጽናት፣ ጥንካሬ ማለት ነው።
በጣም ትልቅ መልእክት ማስተላለፍ የሚችል ነው።
ታሪኩ የተፈጸመበት ቦታ ወለንጭቲ ነው።
ቁጭ ብዬ ከ audience እኩል ነው ያለቀስኩት እኔ። ጀቢና ማለት ጽናት፣ ጥንካሬ ማለት ነው። የ3 ዓመት ልጅ ህፃን ከቤተሰቦቿ እናትና አባቷ ተፋተው ወደ ሌላ ቦታ ተወስዳ ያደገች፣ ፍቺን የምትቃወም፣ በቃ ካገባሁ አልፈታም የሚል ቆራጥ አቋም ያላት፣ ተጠልፋ ጋብቻ ውስጥ የገባች፣ ካገባች በኋላም ብዙ ውጣ ውረድን ያሳለፈች፣ ትዳሯን ብዙ ያልተመቻት ሴትን ህይወት የሚገልጽ ነው።
ለገፈፈው ክብሯ የትኛውንም አይነት ካሳን ቢክስ እንደማይመጥን አስበን ቀሪ ዘመኗን በእንክብካቤ የሚያኖራት ባሏ እንዲሆን ወስነናል።
በቃ ከዚህ በኋላ ምንም ምኖርለት ህልም የለኝም።
ምሰሶ የሚል መጽሐፍ አለ። ባለታሪኳ ሄለን እሸቱ እውነተኛ ታሪኳን የጻፈችው ምሰሶ የሚለው መጽሐፍ ላይ ነው። እሱም መጽሐፍ ጀቢና adaptation አይደለም by the way። እሱም መጽሐፉን መሰረት አድርገን ከሱ መነሻ በመውሰድ ነው የፊልም ድርሰቱን የጻፍኩት። ከባለታሪኳ ጋር መጀመሪያ ስናወራ ፊልም ለመስራት፣ ታሪኳን ፊልም ለማድረግ እንደመጣች ነገረችኝ። መጽሐፉ ነው ፊልም እንዲሆን የተፈለገው የነበረው። እንደ አንድ ዳይሬክተር ደግሞ የምትመርጭው የምትፈልጊውን ፍላጎቶች ይኖሩብሻል። በዛ መሰረት ለእኔ ፍላጎቴ መነሻ አድርገን ይሄን ታሪክ ሰዎች በሚማሩበት መንገድ እንዲቀርብ ስለሆነ እንደዚህ አይነት መግባባቶች ከባለ ታሪኳ ጋር ስለተፈጠረ በዛ መንገድ ነው ታሪኩን ከመጽሐፍ ላይ መነሻ አድርጌ ልጽፈው የቻልኩት።
ምሰሷ መጽሐፍ የራሴን ህይወት ታሪክ ነው የጻፍኩት። ምሰሷ መጽሐፍን ውጣ ውረዱ ሰውን ያስተምራል ብዬ ስላሰብኩኝ ስላመንኩበት ጻፍኩት መጽሐፉን። መጽሐፉን ያነበቡ ሰዎች ፊልም ቢሰራ ብለው ይጠይቁኝ ጀመር። እኔም እንዳስብበት ሆንኩኝ። ከመጽሐፍ የሚልቅ ደግሞ ፊልሙ ተደራሽነት ስላለው ሴቶችንም ማስተማር ይችላል ብለን ወደ ፊልም አምጥተነው ተሰራ።
ብሬ፣ ያ ሰውዬ እኮ ዛሬ መጥቶ ነበር።
Garuu rakkoo isaa maalidha?
Storytelling ወሳኝነት አለው አንድ ፊልም ላይ። Storytelling የመጀመሪያው ቀዳሚው ጉዳይ ስለሆነ ከዛ ቀጥሎ የተዋናዩ በትክክል ገጸ ባህሪውን ለሰው የማድረስ ኃላፊነት ሁለተኛው ነው። ሌላው ግን production wise ነው። Production wise technical ነገሮች በጣም ይፈልጋል። ምክንያቱም audience አይኑን ነቅሎ ወደ ሌላ ቦታ ሊያይ በማይችልበት አማራጭ ውስጥ አስቀምጠሽ ኦዲየንስን ማሳየት አለብሽ። Miss ሊያደርገው የሚገባው message ስለሌለ ማለት ነው። So እነዚህ ሁሉ ደግሞ ተደምሮ ሲጨመቅ ራሱን ችሎ የዝግጅት ቴክኒኮች ይፈልጋል directing ላይ። So በጣም በብዙ መንገድ ራሱን ችሎ አበባ ስታይ ገና መጀመሪያ ፊልሙ ሲጀምር beginning ላይ አበባዎቹ ምናምን ብቻውን ሳትፈልጊው subconsciously አእምሮሽ እንትን ይሆናል። ይሄ ካለበት struggle ኦች ምናምን ወጥቶ ንጹህ ሆኖ ነገሮችን ለመስማት ready ይሆናል። So ያ ንጹህ የሆነ አእምሮ ላይ ደግሞ message ስትሰጪው አለመቀበል አይችልም። So ይህን ለመፍጠር ቅድሚያ beginning ኡ ላይ የፊልሙ መጀመሪያዎች ላይ ብዙ የሄድንባቸው technical ኦች ነገሮች አሉት። Audience ሲያየው በደንብ የሚረዳው ይመስለኛል።
ሁሌ እየቀጠፍሽ ከምትሰጪኝ አንደኛውን ያንተ ሆኗል በቃ አትይኝም?
አንድ የሚሰጥ ነገር እኮ ሲከርም ይረሳል። ሁሌም ብሰጥህ ሁሌም እንደምወድህ ብነግርህ አይሻልም?
ገጸ ባህሪያቱን ሊወክሉልኝ የሚችሉ ሰዎችን casting ለመስራት look pattern በጣም ወሳኝነት ነበረውና ለባለታሪኳ ቅርብ የሆኑ cast ኦች፣ ባለታሪኳን የምትመስል ሴት ፍለጋ ላይ ነበርን። ከዛ ከባለታሪኳ ጋር ተያይዞ ያሉት የባለታሪኳ ክፍል ላይ ያሉ ገጸ ባህሪያቶች እውነተኛ ስለሆኑ እነሱንም ለማየት ሞክሬያለሁ። ፎቶዎች፣ በጣም ብዙ ፎቶዎች አስልኬ ፎቶዎቹን እያዩ ከፎቶዎቹ ጋር look pattern ኣቸው ማን ናቸው፣ ሊገጥምልኝ የሚችል link ሊያደርግ የሚችል actor የትኛው ነው፣ ወደ ገጸ ባህሪው እንዲመጡም ደክመናል። Exact ገጸ ባህሪው ደግሞ የሆኑትን ሰዎችም ደግሞ አቀራርበናቸዋል። Look pattern ኣቸው አንድ ይሁን እንጂ ብዙ የባህሪ ስራዎች ይፈልጋሉ። ለምሳሌ literally የቤቲ character ያ አይደለም እኮ፣ fight ታደርገኝ ነበር። እንደ ባህሪ በጣም ሩቅና ሩቅ ናቸው።
ሁሉም ፊልሙ ላይ ያሉት ገጸ ባህሪያቶች በሙሉ።
አሁን ካለንበት ጊዜ አንጻር እንኳን ብናስበው በጣም ትልቅ መልእክት ማስተላለፍ የሚችል ነው። እንደምናየው ብዙ ሴቶች ያሉበትን status እናውቃለን። ሀገሪቷ ላይ በየጊዜው የምንሰማቸው ዜናዎች ምናምን አሉ። እንደ አንድ ኢትዮጵያዊም እንደ አንድ ወንድም ይሄ ጉዳይ ይመለከተኛል የሚያስብል ነው እና script ኡ በደንብ ገዝቶኝ ነው ለመጫወት የወሰንኩት። በጥናት ሰዓት በነበረን ጊዜ እውነተኛ ታሪኮቹ ጋር ያሉትን ግለሰቦች ፎቶቸውን እናይ ነበር። ባለ ታሪኮቹን ፎቶቸውን እናያለን፣ አለባበሳቸውን፣ ሁኔታቸውን እንመለከት ነበረ። ከጥናቱ በፊት physically ወደ እነሱ ለመቅረብ እንሞክር ነበር። ከሱ በዘለለ መንገድ ደግሞ ይሄ ቁጭ ብለን በምናደርግበት የጥናት ሰዓት ላይ፣ የልምምድ የ rehearse ሰዓት ላይ እያንዳንዷን ስሜት ከሳሚሻ ጋር በደንብ እናወራቸው ነበር። የብርሃኑ character እንደ ስሙ ነው፣ ብርሃን ነው። በቃ የማይቻሉ ነገሮችን ለመቻል የሚታገል አይነት ሰው ነውና እነሱን በኔ ልብ ውስጥ ጥያቄ የሚሆኑብኝ ነገሮች ከሳሚ ጋር በጣም እንዲህ እንዲህ አይሆንም፣ ይሄ ነገር እንዲህ ቢሆንስ፣ ይሄ ነገር እንደዚህ ቢሆንስ ምናምን የተባባል በደንብ እንማከርባቸው ነበር። ቀላል አልነበረም።
የተፈጸመበት ቦታ ወለንጭቲ ነው። ያን ቦታ ሊመስል ወደሚችል ነገር፣ አሁን ሰዎቹን ሊመስሉ የሚችሉ ሰዎችን cast ካደረግን በኋላ ሰው location ኑን ሊመስል ወደሚችል ነገር ወይም ደግሞ story ን ሳወራው audience እንዳይሰለቸው ሆኖ ሊያየው የሚችለው location ያስፈልገን ነበር። So ለዛ አንድ ወጥ የሆነ ቀለም ያለው ቦታ መፈለግ ላይ ነበር እና ወንጂ ስኳር ፋብሪካ በጣም ቦታችንን ገላጭ ሆነ። ወቅቱ የተሰራው የ1980 ታሪክ ነው ብለን ከተማው ላይ በጣም ብዙ V8ኦችና ምኖች መኪኖች የሚንሸራሸሩበት ቦታ ሲሆን ብዙ ከባድ ነገር አለው። ወደኋላ መለስ ብለን ፊልምን ስንሰራ እና ከነዛ ሁሉ የጸዱ መንደሮች ፍለጋ ላይ ነበር። ተሳክቶልናል። በእርግጥ አድካሚ ቢሆንም ወንጂ ስኳር ፋብሪካ ውስጥ ነው አብዛኛውን ቀረጻ የተደረገው።
ያንተና የጊፍቲ ትዳር ከዚህ በኋላ ያበቃል።
ከመቼ ጀምሮ ነው እኔና አንቺ ባልና ሚስት ሆነን የምናውቀው?
የነበሩት crew ዎች ሁሉም ወጣቶች ናቸው። ሁሉም ሙያቸውን ወደው በ passion ነው የመጡት። አንድ እሱ በጣም ብዙ ነገር ያቀላል። ሁለት ደግሞ script ኡን ሁሉም ወዶት ነው የመጣው። እውነተኛ ታሪክ ላይ ተመስርቶ እንደዚህ አይነት ትልቅ መልእክት ለማስተላለፍ የተጻፈ script ስለሆነ ሁሉም ሰው አምኖና ተቀብሎት ነው የመጣው። እሱ በጣም ሁሉንም ሲያግዝ ነበረ ለመስራት። ከዛ በተረፈ ግን ከነበሩት ተዋናዮች ጋር እርስ በርስ የነበረን communication በደንብ character ኦቹን እንድናገኝ አድርጎናል። በነፃነት የምናወራባቸው መድረኮች ነበሩን። ሀሳቦች እንደ ልባችን share እናደርግ ነበረ። Character ኦቹን እስክናገኛቸው ድረስ በደንብ ሀሳብ share እናደርግ ነበር። ስራው በደንብ ጥሩ ሆኖ እንዲሰራ እሱ በደንብ አግዞናል ብዬ አስባለሁ።
Production crew ላይ casting, by the way, cast አንድ ዳይሬክተር cast የሚያደርገው actor ን ብቻ አይሆንም፣ whole crew cast የሚደረግ ነው። ኦ እንትና action ፊልምን ሲቀርጽ technical standard የሚሆን አንድ cinematographer ሊኖረው የሚችለው ወይም አንድ crew ሊኖረው የሚችለው እውቀት እንዳለ ቢሆንም ግን ደግሞ creative የሆነ ሰው፣ እዚህ ነገር ላይ creative ነው ይሄ ልጅ የምትዩ ደግሞ ይኖራል እና ከዚህ ስራ ጋር በትክክል link አድርጎ ያገኘኋቸው አሁን ፊልምሶች ናቸው። አሁን ፊልምስ ይባላሉ። ጋድ ክፍሎ cinematographer ኡ ልጄስን ድራማ ምናምን የቀረጹት ናቸው። በጣም በጣም energetic ወጣቶች ናቸው። በደንብ ያው በእድሜም በጣም ስለተቀራረብን link ለማድረግ አልተቸገርንም እና የማይደክማቸው ብዙ ብዙ ይሄ ሊሆን ይችላል ሊሆን እኮ አይችልም የሚባሉትን ነገሮች እያደረጉ እያሳዩ የነበሩ energetic ወጣቶች።
Script ተጽፎ እስከ movie ውን ሰርተን እስክንጨርስ አንድ አመት ከአንድ ወር ፈጅቶብናል። ፊልሙ ደግሞ ወደ 6 ሚሊዮን ጨርሶብናል። የዚህን ያህል ሄድ ነው ጥራቱን ይጠብቅ ብለን ስላሰብን በቃ ከየትኛውም ፊልም ጋር መወዳደር የሚችል፣ ከውጭ የሀገር ፊልሞችም ጋር እንትኑን ጠብቆ ነው፣ ለኔትፍሊክስም በቃ ይሆናል የእሱን ስታንዳርድ ጠብቀን ስለሰራን ብዙ ሰው ብቻ ያየው ይወደዋል። እስካሁን የምናየው እንትን feedback በጣም ደስ የሚል ነው።
ከስታንዳርድ አንጻርም ሁሉም ፊልም በራሱ ሁሉንም ፊልም የሚለው ዘርፍ አንድ ቢያደርገው እንደየቀለሙ እንደየ genre ኡ ፊልሞች ይለያያሉ። So በዚህ genre ውስጥ ጀቢና ከሌሎቹ ጋር ምን ልዩ ያደርገዋል? International ፊልም እንዲሆን ወይም international market ላይ እንዲቀላቀል ታስቦ የተሰራ ነው። ከሲጀመር ሰው የተጠቀምናቸው እንዳለ የ production ግብአቱም የ production technical ነገሮች በአጠቃላይ international ፊልምን መሰረት ያደረገ ነው።
አንዳችሁም ለበቀል እንዳትነሱ። የበቀል ትርፉ ጸጸት ነው።
እንግዲህ ከዚህ በፊት አምስት ስድስት ፊልሞች አሉኝ። እነሱ ጋር የነበረኝ አይነት እርካታ ሳይሆን ከዛ በእጥፉ የሆነ ስሜት ተሰምቶኛል። ብዙ መከራዎች ስለነበሩት፣ ከዛ ደግሞ አእምሮ ላይ ዳይሬክተር በአእምሮ vision ያደረገውን ነው መሬት ላይ የሚያወርደው። So አእምሮ ላይ ከነበረው በጣም almost በጣም አብዛኛው የሚባለው percent ኡ ላይ መሬት የወረደ ሆኖ ስላየሁት በጣም ደስተኛ ነበርኩ። ከሁሉ በላይ ግን ባለታሪኳ እዚህ ሀገር አልነበረችም ሲሰራ፣ ምንም ነገር አንነግራትም ነበር። Inform የምንደራረገው የስራ ሂደቱን ነው። ፊልሙ እንዴት ነው ለማየት ትጓጓለች። No no እያልናት ስትመጣ ፊልሙን አየች እና አይታው አለቀሰች በጣም። እሷም family ዎቿም ምናምን ሁሉም በጣም አልቅሰው ደወሉልኝና አወሩኝ። እሱኛው ከፊልሙ አልቆ ሳየው ከተሰማኝ ስሜት በላይ እሱኛው ስሜት ገዢ ነበር ለኔ። ከዛ ሁለተኛው ክትፎ ፊልም ፌስቲቫል ላይ ነው የቀረበው። So ቀርቦ audience ዝም ብሎም ሲያይ ተጨንቄ ነበር። እውነት ወጥተው ይሆን እስከ ማለት አለ ረክት እንትን ማት ይሄ ወልደሽ ልጅሽን ማታምኚው እንደም አይወድቅም እኮ ልጅ እኮ እየተራመደ ነው፣ አንቺ ግን አታምኚው እና ያ ስሜት ነበረ እኔ ጋር። Ending time ላይ ልክ የመጨረሻውን ንግግር ምናምን ተደርጎ ልክ ፊልሙ ማለቁ ሲረጋገጥ አዳራሽ ውስጥ የነበረው ጭብጨባ፣ ጩኸት ምናምን have no idea ምን ያህል ደስተኛ እንደነበርኩ። እና ወተንም በጣም የተሰጠን የነበረው feedback ኦች የሚገራርሙ ነበሩ።
አልቅሻለሁ። ጊፍቲ አሳዝናኛለች። እኔ ራሴ ያለፍኩት እስካይመስለኝ ድረስ ማለት ነው። ቁጭ ብዬ ከ audience ኡ እኩል ነው ያለቀስኩት እኔም movie ውን ሳየው ማለት ነው። ያሳዝናል በጣም። ስናወራው ቀላል ይመስላል። መጠለፍና መደፈር፣ ተጠልፌን ያገባው ስንል ሲባልና ሰው ሲነግረን ቀለል አድርገን ነው የምናየው። ሴቷ አይምሮ ላይ ግን የሚጥለውን ጠባሳ ስናስበው ግን በጣም ከባድ ነው። በቃ ህልሟን ያልኖረች ናት ጊፍቲ። በብዙ ውጣ ውረዶች ውስጥ አልፋ ግን ዛሬ ላይ ለሌላ ሴቶች መድረስ የምትፈልግ ሴት ናት እና ከአቀበቱ ባሻገር ተስፋ ያለው ህይወት እንዳለ፣ በአሁን ሰዓት እኔ ያለፍኩትን ህይወት የምታልፍ ሴት አለችና እሷ ትምህርት እንድታገኝ እፈልጋለሁ። እሷን በቃ መውጣት እንደምትችል እንድታምን እፈልጋለሁ። Movie ውንም አይተው ሴቶች እንዲማሩበት እፈልጋለሁ።